ሰሞነኛው ጦርነት በፌዴራል መንግስትና በህወሓት ወያኔ መካከል ከተጀመረ በኋላ አገዛዙ አሸባሪውን የህወሓት ቡድን በስሙ ከመጥራት ይልቅ ጁንታ የሚል ቃል መጠቀምን መርጧል። የአገዛዙ ደጋፊዎችና ለስርዓቱ የሚያገለግሉ የሚዲያ ሰዎች ብቻ ሳይሆኑ ተራው ህዝብም ይህንን ቃል ሲያስተጋባ ይደመጣል። እልፍ ሲልም ዘመናዊያን ወጣቶች እንደሚሉት በዘፈንም በኩመካም መልክ እየተቀለደበት ሙድ መያዣ ሆኗል። ይህ መሆኑ ህዝቡን ለህወሓት ቡድን ያለውን ጠርዝ የለሽ ጥላቻ የሚያሳይ ነው የሚሉ አልጠፉም። በእርግጥ ሁሉ ቡድን ጠላቴ ነው ለሚለው ወገን ተቀጥያ የጥላቻ ስም ማውጣቱ እሙን ነው፣ የማይካድ ሀቅ ነው። የቱም አካል የቱም ጠላት ጠላቴ ነው የሚለውን ቡድን አሊያም ደግሞ ስብስብ ከክብርም ከሞገስም ዝቅ የሚያደርግ የጥላቻ ተቀጥያ ስም ማውጣቱ የማይቀሬ እውነት ነው። ለዚህ ደግሞ ቀዳሚው ራሱ የህወሓት ቡድን ዋነኛውና አንደኛው ይመስለናል። ዶክተሩ ወደ ስልጣን በመጣ ማግስት መሽረፊት ሲሉ ስም አውጥተውለት ነበር። ማራገቢያ፣ ምናልባትም ማርገብገቢያ እንደማለት ነው። ለምን እንዴት አሉት፣ ማንስ ይህንን ስም አወጣለት የሚሉትን ጉዳዮች በሌላ ጊዜ በሌላ መሰናዶ እንመለስባቸዋለን። ጠቅላዩም በማስከተል የቀን ጅብ ሲል ተጣራ። በእርግጥ ጠቅላዩ ቀጥታ የህወሓት ቡድን ላይ እጃቸውን ቀስረው እንዲያ ብለው ባይጠሯቸውም እነሱ ግና ሳይጠሩ ቀድመው አቤት አሉና የቀን ጅብ የሚለውን ስም ያለማንም ከልካይና ተሻሚ እኛን ነው፣ እኛን ሊሰድበን ፈልጎ ነው በማለት ራሳቸው ላይ ተጣሩ። ያለማንም ተሻሚ ስሙን የግላቸው አደረጉና አጸደቁት። ከዚህ በኋላ የህወሓት ሰዎችም የዶክተሩን ስም ቅድመ ቅጥያ በመስጠት አምባገነኑ አብይ፣ አህዳዊው አብይና መሰል ያልተገቡ ነገሮችን በማለት ያብጠለጥሉት ያዙ። እነሆ ድጋሜ ጊዜው ደረሰና እነሱም ጁንታ ይሉት ስም በይፋና በአደባባይ ተሰጣቸው፣ ወጣላቸው። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬ መሰናዷችን ጁንታ ማለት ምን ማለት ነው? ትርጉሙ ከየት መጣ? ለምንስ ተሰጣቸው? የሚሉና መሰል ርዕሰ ጉዳዮችን እንዳስሳለን። ለዛሬ መነሻ ጽሑፋቸውን የምንጠቀምላቸው ይሄይስ እውነቱ ይባላሉ። የጁንታው ሚስጥሩ ምንድን ነው? ቀሪውን ህወሓት ንጹህ ለማድረግ እየታለመ ነው ወይ ሲሉ የጠየቁበትን ጉዳይ ይዘን እንመለሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን like፣ share፣ subscribe፣ comment በማድረግ ቤተሰብ ያድርጉ።
ሸገር ኢንፎ።
አገዛዙ ለምን ይህንን ቃል መረጠ? ለምን ጁንታ ሲል ተጣራ? ትልቁ ጥያቄያችን ነው። ዓላማው ምንድን ነው? ከአገዛዙ በተቃራኒ በጦርነቱ የተሰለፈው ህወሓት አንድ ድርጅት መሆኑ ይታወቃል። በጉልበትም ቢሆን የትግራይ ክፍለ ሀገርን የሚያስተዳድረው ይሄው አካል ነው። ህወሓት ወያኔ ነው። እንደ አገዛዙ አስተሳሰብ ከወያኔ ድርጅት ወይ ደግሞ ከህወሓት ጥቂት ስብስቦች መካከል ግለሰቦችን ብቻ መርጦና ጁንታ በማለት የጦርነቱም ዓላማ ይህንን ቡድን ብቻ በቁጥጥር ስር ለማዋል መሆኑ ይነገራል። ለምን ጁንታ ተባሉ? በቅድሚያ ጁንታ የሚለው ቃል ከስፓኒሽ ቋንቋ የተወሰደ ሲሆን ስብስብ፣ ኮሚቴ ወይ ደግሞ ደርግ ማለት ነው። አመጣጡም እንደ አውሮፓውያኑ አቆጣጠር በ1808 ናፖሊዮን በስፔን ላይ ያደረገውን ወረራ ለመቋቋም በብሔራዊና አካባቢያዊ ደረጃ የተደራጀ ቡድን መጠሪያ ሆኖ ነበር ሲያገለግል የነበረው። አሁን ባለው አጠቃቀሙ ደግሞ የሚከተሉትን ሀሳቦች ይገልጻል። ጁንታ ማለት አንደኛ፣ አብዮትን ተከትሎ የመንግስትን ስልጣን በመቆጣጠር አገርን የሚመራ ወታደራዊ ቡድንን ይመለከታል። ወታደራዊ ጁንታም ተብሎ ይጠራል ሲባልም እንሰማለን። ሁለተኛ፣ በስፔንና በላቲን አሜሪካ ሀገራት የአስተዳደር ምክር ቤት ወይንም ደግሞ ሕግ አውጪ አካላትን ያመለክታል ይህ ቃል ጁንታ ማለት። ሶስተኛ፣ የወታደራዊ ፈላጭ ቆራጭ አገዛዝ ገዢ መማክርትንም ይመለከታል ጁንታ ማለት። አራተኛ፣ የፖለቲካ ሻጥር ለመስራት የተሰበሰበ ቡድን በተለይ ደግሞ የመንግስት ግልበጣን ተከትሎ የተደራጀ ወታደራዊ ቡድንን ያመለክታል ጁንታ። አምስተኛ፣ በተለይ ደግሞ በስፔን ሸንጎ የዳኝነት አካል ወይ ደግሞ ምክር ቤት ማለትም ሊሆን ይችላል። ከነዚህ ሀሳቦች በመነሳት የአብይ አገዛዝ ቃሉን በተራ ቁጥር 4 በተመለከተው ትርጉሙ የፖለቲካ ሻጥር ለመስራት የተሰባሰበ ቡድን የሚለውን የተጠቀመበት ይመስለናል። ህወሓት ግን ኢትዮጵያን ላለፉት 27 ዓመታት በጉልበት ሲገዛ የነበረ፣ ባለፉት 3 ዓመታት ገደማ ደግሞ ለማዕከላዊው መንግስት አልታዘዝም ብሎ የትግራይ ክፍለ ሀገርን በጉልበት እያስተዳደረ ያለ የአሸባሪዎች ቡድን ስለመሆኑ ይታወቃል። ይህ እርግጥ ነው። በእኛ አረዳድ በኢትዮጵያ ውስጥ መንግስት አለ ከተባለ የአብይ አገዛዝ የሚመራው አንድ ማዕከላዊ መንግስት እንጂ የክልል መንግስታት የሚባል ነገር የለም። በየግዛቱ ያሉት የግዛት አስተዳደሮች እንጂ መንግስታት አይደሉም። ለወደፊትም በኢትዮጵያ የወያኔ የይስሙላ ህገ መንግስት ተቀዶ አዲስ ህገ መንግስት ሲጻፍና የጎሳ አገዛዝ ስርዓቱ ሲቀር ኢትዮጵያ እንደ አንድ ሉዓላዊ ሀገር የሚኖራት አንድ ማዕከላዊ መንግስትና የክፍላተ ሀገር አስተዳደሮች እንጂ መንግስታት ይሆናሉ የሚል ግምት አይኖረንም። ለማንኛውም ወደ ቀደመ ሀሳባችን ስንመለስ ህወሓት፣ ወያኔ፣ ኢህአዴግ በሚባል ግንባር የጎሳ ፖለቲካና ክልል የሚባል በቋንቋና ጎሳ ላይ የተመሰረተ መዋቅር ተከትሎ የአማራ ህዝብንና ኦርቶዶክስ ተዋሕዶ ሃይማኖትን ጠላት አድርጎ ፈርጆ የተነሳ ኢትዮጵያን ሲያምስ ሲያተራምስ የኖረ የወንጀለኞች ስብስብ ነው። ምናልባትም አሁን ጁንታው ልንለው እንችል ይሆናል። የጦርነቱ ዓላማ ይህንን ስብስብ ከፋፍሎ ከውስጡ ጥቂት ግለሰቦችን መርጦና ጁንታ የሚል ስያሜ ሰጥቶ በመምታት የቀረውን እሱ ባደራጀውና ብልጽግና በሚለው የጎሳ ድርጅት ውስጥ አስገብቶ ለማስቀጠል የሚደረግ ሙከራ ከሆነ አሻጥረኛው ቡድን ህወሓት ሳይሆን የአብይ መሆኑን የኢትዮጵያ ህዝብ ልብ ሊለው ይገባል። በማይካድራ በንጹሐን ላይ የተደረገውን ጭፍጨፋ፣ በሰሜን እዝ አማራ በሆኑ የሰራዊቱ አባላት ላይ የተፈጸመው አስነዋሪ የጦር ወንጀል በአጠቃላይ ህወሓትን እንደ አሸባሪ ድርጅት ለአንዴና ለመጨረሻ ጊዜ ለማጥፋት ውድ ህይወታቸውን ለኢትዮጵያ ብለው በጦር ግንባር እየገበሩ ያሉ ኢትዮጵያውያን ኃይሎችን መስዋዕትነት ከንቱ የሚያደርግ ሊሆን ይችላል። የአገዛዙ ድብቅ ዓላማ ይህ ከሆነ ግን የሚያቀባብር አይደለም። ጁንታ የምንለው ህወሓትን በአጠቃላይ ከሆነ የጎሳ ጁንታ መሆኑ ስለማይካድ ለህዝብ ግልጽ ማድረግ ያስፈልጋል። ይሁን እንጂ የአገዛዙ ዓላማ ወያኔን ለራሱ አስገዝቶ ሀገር አጥፊውን የኦሮሙማ ፕሮጀክት ለማስቀጠል ከሆነ ሀገራችንን ከዚህ ቀደም ታይቶ ከማይታወቅ ታላቅ እልቂት ውስጥ እንደሚከታት አንጠራጠርም። በየትኛውም መልኩ የዚህ ጦርነት ፍጻሜ ህወሓት የሚባል ድርጅትን በመደምሰስ ከግብር ወንድሙ ኦነግ ጋር በሽብርተኝነት ተፈርጆ ለፍርድ እንዲቀርብ ማድረግ ለመሆኑ አገዛዙ ለኢትዮጵያ ህዝብ በማያሻማ ቋንቋ መግለጽ ይኖርበታል። የእስካሁኑ መግለጫና ፕሮፓጋንዳ ይህንን አያመለክትም። ህወሓትን አንበርክኮ ብልጽግና በሚለው ማጭበርበሪያ ውስጥ አባል በማድረግ ኢህአዴግ ቁጥር ሁለትን ለመፍጠር የታሰበ ከሆነ የአብይ አገዛዝ በኢትዮጵያ ህዝብ ላይ ከነዚህ አሸባሪ ኃይሎች ጋር በአንድነት ግልጽ ጦርነት እንዳወጀ ልንቆጥረው እንችላለን። ወገኔ፣ የኢትዮጵያ ህዝብ ዝም ብለህ ጁንታ ጁንታ እያልክ ከማስተጋባት የአብይ አገዛዝ ፍላጎትን በውል ልታውቅና ልትረዳ ይገባል። ከአብራክህ የተከፈሉ ልጆች በጦር ግንባር እየተሰው ያሉት ለምን ዓላማ ነው የሚለውን በማስተዋል ልትከታተለው ግድ ይልሃል። በተለይ ደግሞ በማንነት የዘር ፍጅት እየተፈጸመብህ ያለው የአማራው ህዝብ አሁን ልትነቃ ይገባል። አሁን ካልባነንክ መቼም ቢሆን ልትባንን አትችልም። ጦርነቱ ህወሓትን የማያጠፋና ከኦነግ ጋር በሽብርተኝነት የመፈረጅ ውጤት ከሌለው ለስልጣን ጥመኞች መሳሪያ መሆንህን ልታውቅ ይገባል። በአንጻሩም በህወሓት የዘር ማጥፋት ተፈጽሞባቸው የተወሰዱ የወልቃይት ጠገዴ፣ ሁመራ፣ ጠለምትና ራያ ግዛቶች አብይ የወሰንና የወሰን ድንበር ኮሚሽን የሚለውና ለፖለቲካ ፍጆታ ያቋቋመው የፌዝ ኮሚሽን የእነዚህ ግዛቶችን ጉዳይ ለማየት በህግ ስልጣን እንደሌለውና ከተከዜ ወዲህ ምዕራብ ትግራይ የሚባል ግዛት አለመኖሩንም በሚገባ ተረድተህ የጦርነቱ ውጤት እነዚህን ግዛቶች ለባለርስቶች ማስመለስ መሆኑን ሌላው ሁነኛ መለኪያ ልታደርገው ይገባሃል። ሶስተኛው አብይ ጉዳይ አብይ ጁንታ ካለው ቡድን ውጪ ካለው ህወሓት ጋር በራሱም ሆነ በውጭ ኃይሎች ጣልቃ ገብነት የሚደረግ የድርድር ሀሳብ በየትኛውም መመዘኛ ለኢትዮጵያና ለኢትዮጵያዊነት የሚያስገኘው ፋይዳ ስለማይኖር የሚደገፍ አይደለም። ምክንያቱም የአብይ አገዛዝ ከላይ የገለጽነውን ግምታችንን ትክክል ከሆነ ጥሉ ከህወሓት ጋር ሳይሆን በውስጡ ካሉ ጥቂት ግለሰቦች ጋር በመሆኑ የትግራይ ብልጽግናን አካቶ ድጋፍና ሽፋንን የሚያደርግለትን የኦሮሙማ ፕሮጀክት ማራመድ ሊሆን ስለሚችል ጥንቃቄ ያሻል። በአራተኛ ደረጃ የሚነሳው ጉዳይ የኢትዮጵያ ሕዝብ አንጡራ ሀብትን በመዝረፍ ህገወጥ የሀብት ዝውውር በማድረግ በኢትዮጵያ ኪሳራ ላይ የተቋቋሙትና የወንጀል ፍሬ የሆኑት የኢፈርት ድርጅቶች እገዳ እንደተደረገባቸው አብይ ገልጾልናል። ይህንን ጉዳይ ገና ከማለዳው አብይ ወደ ስልጣን በመጣ ማግስት በአገር ውስጥና በውጭ የምንገኝ አገር ወዳድ ኢትዮጵያውያን ህጋዊ እርምጃ እንዲወሰድበት አጥብቀን ጠይቀን ነበር። የአብይ አገዛዝ ትክክለኛ ገጽታ ካየን በኋላ መልስ እንደማናገኝ የወር ተራ ጉዳይ መሆኑንም ልንረዳ ችለን ነበር።
አሁንም የተወሰደውን እርምጃ በበጎነት ብናየውም ዓላማው በጠላትነት የተሰለፈውን የህወሓት ኃይል አቅም ለማዳከም እንደሆነ ይገባናል። መጨረሻውን ሳናውቅ ከወዲሁ የምናጨበጭብለት ጉዳይ አይደለም። በመሆኑም የኤፈርት ሀብቶች ከኢትዮጵያ ሕዝብ የተቀሙ በመሆናቸው ያለምንም ቅድመ ሁኔታ ተወርሰው ለባለቤቱ መመለሳቸውን የሚያረጋግጥ፣ በሌላ መልኩ ደግሞ ከየትኛውም የኢትዮጵያ ክፍል በወያኔ አገዛዝ የተጎዱ ኢትዮጵያውያንን የሚክስ፣ ሲቀጥል ቀሪው ሀብት ብሔራዊ ካዝና ውስጥ የሚገባበት፣ በሌላ መልኩ ደግሞ በዝርፊያው ህገወጥ ሞኖፖሊ ያቋቋሙ፣ ንቅዘትን ተቋሚ በማድረግ ኢኮኖሚያዊ አፓርታይድ የፈጠሩና ብሔራዊ ኢኮኖሚን ያኮሰሙ አመራሮችና ግለሰቦች በሀገር ኢኮኖሚና ጥቅሞች ላይ በሚፈጸሙ ወንጀሎች መጠየቃቸውንና አሁንም ተረኛንን በሚሉ ኃይሎች የተመሳሳይ አቅጣጫ እያቆጠቆጠ በመሆኑ ይህንን ሊያስቀር የሚችል ውሳኔዎች መወሰናቸውን ማረጋገጥ ይጠይቃል። ለእንደዚህ አይነቱ ውሳኔ ግና ምንም አይነት ዋስትና የለም። የአብይ አገዛዝ የኋላ ታሪክ በተቃራኒው እንድናስብ የሚያስገድደን ይመስለናል። አሁን ያለው አገዛዝ እንደ ህወሓት የዘር መድሎ የነገሰበት ላለመሆኑ በምድር ላይ ያለው ጽድቅ አያሳየንም። ምናልባትም እርግጡን ለመናገር እየከፋ ሊመስለን ይችል ይሆናል። ለማጠቃለል ከፍ ብለን የዘረዘርነውን ሀገራዊ ጥፋቶች ወያኔ ህወሓት እንደ ድርጅት የፈጸማቸው ናቸው። ጁንታ የተባለው ተጠያቂ፣ ከፊሉ ህወሓት ደግሞ ንጹህ የሚባል ነገር የለም። በጋራና በተናጠል ውሳኔዎች ሁሉም በተሳትፎ መጠን ተጠያቂ ይሆናል። አብይ ባያደርገው እውነተኛ የኢትዮጵያ መንግስት ሲመጣ የሚፈጸም ሊሆን ይችላል። በአገርና በህዝብ ላይ የተፈጸመ ወንጀል እስከ መቃብር ተከትሎ ይሄዳል። የንጹሐን ደም በከንቱ ፈሶ አይቀርም። ጦርነት እያካሄደ ያለውን ወያኔን የሚመለከት ስለሆነ እንጂ የእሱ የእጁ ስራዎች የሆኑት ኦህዴድ፣ ብአዴን፣ ደህዴንና አጋሮቹ በሀገራዊ ውድመቱ ላይ ምናልባትም በግድያና በዝርፊያው ላይ እስከ አንገታቸው የተዘፈቁ በመሆናቸው ሁሉም በተሳትፏቸው መጠን በግለሰብና በድርጅት ደረጃ ተጠያቂ መሆናቸውን ልናሰምርበት ይገባል ሲሉ ጽሁፋቸውን ያጠናቅቃሉ። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። አብራችሁን ስለሆናችሁ ከልብ አድርገን እናመሰግናለን። ክብርና ሞገስ የኢትዮጵያን ሰላም፣ የኢትዮጵያን ዳር ድንበር ሲሉ ለሚዋደቁ ጀግኖች ሰማዕታት ይሁን።
ሸገር ኢንፎ።